ሰላም ሰላም፣ ጤና ይስጥልን። ዛሬ በሌላ ቪዲዮ WordPress ቪዲዮ ተመልሰን መጥተናል። ያለፈው ቪዲዮ ላይ ስለ tag ኦች አይተናል። ዛሬ ደግሞ ስለ permalink ኦች እናያለን። ስለ permalink ኦች የተለያዩ ቦታዎች ላይ እንጠቀማቸዋለን። Post add ስናደርግ permalink ይኖረዋል። Page ኦችም add ስናደርግ permalink ይኖረዋል። ስለዚህ permalink ማለት በአጭሩ ለመጥቀስ ያክል ለምሳሌ የሆነ post add አድርገናል። ከዚህ በፊት add ስናደርግ post ኦቹ ላይ link አላቸው አይደለ? ለምሳሌ how to use Android የሚለው ምን አይነት link አለው ብለን ብናስብ እዚች ጋ ይኸው እንደምታዩት ዋና link ኡ የዚህ የ post ኡ ምንድን ነው? How to use Android phone የሚል link ነው ያለው ወይም slug የሚባል ነገር አለው። ስለዚህ የእኛ blog.com ካለ በኋላ ግን እዚህ ጋር የሚጨምራቸው አሉ፣ 2022 ምናምን date ኡን ምናምን እየጨመረ እንትን የሚላቸው ነገሮች አሉ። እና ዛሬ የምናየው ምንድን ነው? እነኚህን structure ኣቸውን መቀየር እንችላለን ወይ? አሁን ለምሳሌ ይሄ ወደዚህ post ኡ ሲገባ እንደዚህ አይነት አተካራ ይሄ ቀኖችን ምናምን ሳይጨምር ቀጥታ ወደዚህ እንዲገባ እንዴት ማድረግ እንችላለን ነው የሚለውን እናያለን። ከዛ በተጨማሪ ነው post ኦች ላይ ደግሞ ለምሳሌ ይህን post add ስናደርግ by default ራሱ የ title ኡን ስም ወስዶ ለ post ኡ እንደ URL ተጠቅሞታል። ነገር ግን እኛ እንቀይረው ብንል እንዴት እንቀይረዋለን የሚለውን እናያለን። ስለዚህ እሱን ለማድረግ በቀላሉ እዚህ ጋር መጀመሪያ ይሄ ስለ አቀማመጡ ስለ post structure ኡ ሄደን እዚህ ጋር እሱን ለመቀየር ብንፈልግ እዚህ ጋር setting የሚለው ጋር ሄደን permalinks የሚል አለ። እሱን click አደርገዋለሁ። ስለዚህ እዚህ ጋር ሄጄ ምን ይለኛል? ያው common setting ኡ ምንድን ነው? ብዙ አይነት መንገድ አለ። አንደኛው በ plain text በሚለው በ post ID ው ይመስለኛል። Post እንደዚህ ጥያቄ ምልክት አድርጎ p ብሎ is equal to ብሎ የ post ID ውን እያስቀመጠ የ post ኦችን link ያስቀምጦኝ ነው። ለምሳሌ እንደዚህ አድርጌዋለሁ ብዬ ላስብና እንደዚህ አድርጌ save changes ብለው እዚህ ጋር መጥቼ post ኡን refresh ባደርገው ላላገኘው ሁላ እችላለሁ። እንደዚህ አይነት post የለም ሊለኝም ይችላል። ይኸው እንደምታዩት ሙሉ post ኦቹ ነው load ያደረገልኝ፣ ወደ እንትኑ post ኡን አልከፈተልኝም። በዚህ link የሚያውቀው ስለሌለ ማለት ነው። እንደዚህ አይነት URL እንዳይጠቀም ስላልነው structure ኡን ስለቀየር ነው። እዚህ ጋር መጥቼ አሁን ብከፍተው እንደምታዩት የ post ኡን ID ነው የሚወስደው። አያችሁ፣ p 373 ብሎ ID ይሁን ምኑ ብቻ ID ይመስለኛል፣ ግን የ post ኡን ID ወስዶ በዚህ መልኩ ነው link ኣችን ላይ የሚያስቀምጠው ነው። ስለዚህ ይሄ ነው የ link ኡ structure አቀማመጡ እንዴት ይሁን ብለን እንወስናለን ስላችሁ እና በፊት የነበረው እንዴት ነበር? ቀኑን ይወስዳል። እንደምታዩት day and name ይላል። ቀኑን ይኸው እስከዚህ ድረስ ይወስዳል። መጨረሻ ላይ ስሙን ይወስዳል። ነገር ግን ብዙ ጊዜ የሚመከረው ሌላም እዚህ ጋር አለ፣ month and name ይላል። ወሩንና ቀኑን አይጨምርም። እዚህ ጋር ቀን ይጨምራል። ቀን 20 ብሏል። እዚህ ጋር ግን ቀን አይጨምርም። ወሩንና ዓመተ ምሕረቱን ብቻ አድርጎ የ post ኡን URL ወይም ስሙን ያስቀምጣል ማለት ነው። ሌላ ደግሞ numeric የሚል አለ። Archives እያለ ያው ቅድም እንዳልኳችሁ ID ውን ብቻ ያስቀምጣል። እዚህ ጋር ስናይ p ብሎ ነበር አይደል ሲያስቀምጥ የነበረው። እዚህ ላይ ደግሞ አድርገን apply ብንለው archives እያለ አንድ የ ID ውን ያስቀምጣል ማለት ነው። እዚህ ጋር ያለውን ግን ብዙ ጊዜ የሚቀመጠው እንዴት ነው ብትሉኝ እዚህ ጋር post name በሚለው ነው የሚቀመጠው። ይህንን ነው እኔ የምመክራችሁ። የኛ blog.com ብሎ ቀጥታ ወደ post ኡ እንዲሄድ ነው የምንፈልገው። ስለዚህ እዚህ ጋር መጥቼ አሁን እኔ apply ብለው ይሄ ነገር እንዴት ይሆናል ብትሉኝ የኛ blog.com ብሎ slash ይልና የዚህን የ post ኡን slug ወይም URL ኡን ቀጥታ ያስቀምጠዋል። ስለዚህ አንዴ ከድጋሚ ከዜሮ እንምጣና አሁን ወደዚህ post ሲሄድ ምን ይኖረዋል? እንደምታዩት ቀጥታ ወደ URL ኡ ይሄዳል። How to use Android phone የሚል የ post ኣችን URL ኡን ቀጥታ ያስቀምጣል ማለት ነው። እንደዚህ ነው የሚመከረው። ሌላ ደግሞ ምን አለ እዚህ ጋር custom ደግሞ ማድረግ እንችላለን። እኛ የራሳችንን add እያደረግን ለምሳሌ መጀመሪያ ላይ ይኸው እንደምታዩት post name add አርግ ከተባለ ይኸው by default የመጀመሪያ URL አለ። ግን ከዛ በፊት እኛ ለምሳሌ ምን እንጨምር፣ hour ኡን እንጨምር ብለን ብናስብ እዚህ ጋር አሉ ያው የተቀመጡ predefined የሆኑ አሉ። እነሱን click ማድረግ ብቻ ነው። ለምሳሌ አሁን ይሄ እንዴት ይሆናል ማለት ነው? የእኛ blog.com እና hour ኧን ሰዓቱን ያስቀምጥና ከዛ በኋላ ምን ያደርጋል? Post ኡን ያስቀምጥልናል ማለት ነው። ስለዚህ አሁን save changes ብዬ ላሳያችሁ። አሁን ላይ እያስቀመጠ ያለው ምንድን ነው? እንደዚህ ነው አይደለ? ከፊቱ ግን አሁን how to use ከሚለው ፊት አንድ ጨምረናል custom ላይ አድርገን። ስለዚህ እሱ ጋር ሄደን እስኪ refresh ልበለውና አሁን ሄጄ ሲሄድ ምን ያደርጋል? ይኸው እንደምታዩት 07 ብሎ hour ኡን ይመስለኝ hour ኡን ነው እሱን አዳርጎ ከዛ በኋላ ወደ post URL ኡ እንደዚህ በዚህ መልኩ እያደረገ የላይ structure ኡን በዚህ መልኩ ያስቀምጣል ማለት ነው። ነገር ግን ከዚህ በፊት እንዳልኳችሁ የሚመከረው minute ኡን ማስቀመጥ ሰከንዱንም እንዲህ እያለ post ID ውን እንደምንፈልገው አድርገን የላይ structure ኡ ላይ የሚቀመጠውን ማድረግ እንችላለን።
ስለዚህ post name ነው እኔ የምፈልገው፣ post name ላይ እንዲሆን ነው የሚፈለገው፣ የሚመከረውም እንደዛ ነው። ስለዚህ save changes ብለን እዚህ ጋር apply ላርግለትና ከዚህ በኋላ ስከፍተው እንዳልኳችሁ ቀጥታ ወደ post እንትን ነው የሚሄደው። How to use Android phone ምናምን ብሎ ይኸው እንደምታዩት ቀጥታ ወደ post ኡ ይሄዳል። እና ደግሞ ቅድም ያልኳችሁ ሌላ ምንድን ነው፣ post ኦችን እንደዚህ URL ኣቸውን እንዴት ነው custom አድርገን መስጠት የምንችለው? ከዚህ በፊት ይህን post ስንሰራ by default ራሱ ይህንን URL ሰጥቶታል access ለመደረግ። የኛ blog.com ምናምን ከተባለ ብቻ የ post ኡ URL የዚህ የ post ኡ ለብቻ እንትኑ ይሄኛው ነው። ስለዚህ ይሄንን ሰጥቶታል። እኛ ደግሞ እስኪ የራሳችንን እንስጠው ብለን ብናስብ እዚህ ወደ posts የሚለው ጋር እንሂድና እስኪ ከዚህ በፊት ያለውን መቀየር የሚቻል አይመስለኝም፣ ግን እስኪ የሚቻልም ይመስለኛል። ሌው how to use Android የሚለው ከዚህ በፊት የ post ያደረግነው አለ። እሱ ላይ ገብተን በግራ በኩል permalink የሚል አለ። እሱን ነው እንትን የምንለው። ያው ይቻላል። እዚች ጋር permalink የምትላለች አይደለ? እሱን መቀየር ይችላል። ይኸው እንደምታዩት how to use Android ነው የሚለው። አሁን ይሄኛውን ምን ልበለው? ለምሳሌ እኔ የፈለኩትን መስጠት እችላለሁ። How to dash dash how to ልበለው። ስለዚህ URL ኣችን ከዚህ በኋላ እዚች ጋር ራሱ ይነግረናል። URL ኣችሁ ከዚህ በኋላ የሚሆነው የኛ blog.com/howtohowto ነው። ይሄን አድርጌ save update ካልኩት ማለት ነው። ስለዚህ update ልበለውና አላሳያችሁ፣ ቀየርኩት ማለት ነው። እንደምታዩት ቀይሬዋለሁ። እዚህ ጋር ይሄን refresh ባደርገው ይሄ page የለም፣ እንደዚህ post የለም ሊለኝ ይችላል። ይኸው እንደምታዩት detect አድርጎታል። እንደውም how to how to ብሎ ቀይሮታል። አያችሁት አሁን የቀየርኩትን። ስለዚህ ከዚህ በኋላ የሆነ ሰው ወደ ይሄን post ነክቶ ሲመጣ ወይም የዚህን post link ላኩልኝ ሲል የምንልክለት ይሄንን post ነው ማለት ነው። ይሄን link ሙሉ link ኡን ነው የምንልክለት። የ post ኡን URL እንደምታዩት ይሄኛውን ቀይረውናል። Permalink ነው የሚባለው። Permalink ኡን ቀይረነዋል። ስለዚህ በዚህ መልኩ ያው እንትን ማለት እንችላለን። ነገር ግን ብዙ ጊዜ አይቀየርም። ይሄ መጀመሪያ post ኣችን add ስናደርግ ነው እንጂ የምናደርገው እንድንቀይር አይመከርም። ምክንያቱም ጎግል ላይ በፊት ስንት ጊዜ ጠብቆ add ያደረገውን ነገር ድጋሚ እኛ ቀይረን inaccessible እንዳይገኝ ያደርገዋል። እሱ በሚያውቀው በፊት አለ ራሱን update እስኪያደርግ፣ አዲስ add ያደረግነውን URL እስኪያውቀው ድረስ ጊዜ ስለሚፈጅ ያው ብዙ ጊዜ እንትን rank ላይ የገባ page ከሆነ ያላችሁ ማለት ነው። Rank ውስጥ የገባ website page ከሆነ ያላችሁ ብንቀይርበት ከዛ በኋላ ድጋሚ ለማግኘት ያንን page እንትን ይላል ማለት ነው። ለዛ ነው። ስለዚህ አንድ አዲስ post add ስታደርጉ ነው ብዙ ጊዜ የራሳችሁን custom አድርጋችሁ ትሰጣላችሁ። Add ብላችሁ አዲስ post አበበ አበበ ምናምን ልበለው እና ዝም ብዬ እንደዚህ ልበለው፣ እዚች ጋር permalink የምትላለች ያኔ ነው ብዙ ጊዜ የሚሰጠው assign የሚደረገው። እዚህ ጋር አንድ ቦታ ባዶ ቦታ click ላድርግለትና permalink የሚል አለ። እዚች ጋር post የመጀመሪያ post ኣችሁ ላይ ነው ብዙ ጊዜ add ማድረግ ያለባችሁ። እዚች ጋር P3 ምናምን እያለ ነው እየሰጠው ያለው። እስኪ እንትን ስላላልኩት ይመስለኝ ውስጡ ምንም content ስለሌለው መሰለኝ። እሺ ቆይ refresh ላደርገው። በፊት በነበረው ነው እያየው ያለው። ለዛ ነው በፊት እንትን ሲል የነበረው default ይሰጥ የነበረው እንትን ነው። ለዛ ነው። አዎ እዚህ post ላይ ከዚህ በፊት እንትን የነበረው refresh አላደረግኩትም፣ ለዛ ብቻ ነው። ስለዚህ refresh ላድርገውና ድጋሚ አንድ ጊዜ ድጋሚ add new ልበለው። ከዛ እዚች ጋር ABCD ምናምን ምናምን ልበለውና permalink ለመስጠት ነው፣ custom የሆነ permalink ለመስጠት ነው። ስለዚህ እዚች ጋር permalink የሚለው ጋር መጥተን መስጠት እንችላለን ማለት ነው። እስኪ አንድ ጊዜ ሊው እዚች ጋር by default ይሄንን ብሎ ሰጥቶታል። አንዴ ከሰጠን በኋላ ነው ማለት ነው መቀየር የምንችለው። ለዛ ይመስለኛል አንዴ ከሰጠን በኋላ ነው የምንቀይረው። ድጋሚ ነው መቀየር ያለብን ወዲያው። ነገር ግን እስኪ ሌላ plugin አለ ከዚህ ከ SEO ጋር በተያያዘ ገና መጀመሪያ post ኡን add ስናደርግ እንትን add እንድናደርግ link ኦችን add እንድናደርግ የሚያደርገን። ለምሳሌ አሁን ቅድም አይታችኋል አይደለ? እዚህ ጋር እየፈቀደልኝ አልነበረም። ምክንያቱም ገና እንትን ስላላለ publish ስላልሆነ ይመስለኛል። ለዛ ነው። እና እንትን አለ Yoast SEO የሚባል plugin አለ። ቀጣይ ያው ሌላ ጊዜ ስለ Yoast SEO ሳሳያችሁ ገና post ኡን add ከማድረጋችን በፊት መወሰን እንችላለን። ይህን አይነት እንትን ይኑረው ብለን፣ የዚህ አይነት link ይኑረው፣ permalink ኡ የዚህ ይሁን እንደዚህ ይሁን ብለን መወሰን እንችላለን። ስለዚህ እሱ ላይ ያሳያችኋለሁ ማለት ነው።
ያው permalink ያው በዚህ መልኩ እንትን እንላለን። ለ post ኦች permalink ኦችን add ማድረግ እንችላለን፣ መቀየር እንችላለን ቅድም እንዳሳየኋችሁ። ስለዚህ ያው የዛሬው ቪዲዮ እንግዲህ በዚህ ያበቃል ማለት ነው። ያው በቀጣይ በሌላ ቪዲዮ እንገናኛለን።